በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሁለተኛ ዜና መዋዕል ምዕራፍ 6። ያን ጊዜም ሰሎሞን እግዚአብሔር በጨለማ ውስጥ እኖራለሁ ብሏል፣ እኔም ለዘላለም የሚኖርበት ዝግጁና ቅዱስ ቤት ለስሙ ሠራሁ አለ። ንጉሡ ሰሎሞንም ፊቱን መልሶ የእስራኤልን ጉባኤ ሁሉ መረቀ። የእስራኤልም ጉባኤ ሁሉ ቆመው ነበር። እርሱም አለ፣ ለአባቴ ለዳዊት በአፉ የተናገረ በእጁም የፈጸመ የእስራኤል አምላክ እግዚአብሔር ይመስገን። እርሱ ሕዝቤን ከግብፅ ምድር ካወጣሁበት ጊዜ ጀምሮ ከእስራኤል ነገድ በዚያ ለስሜ ቤት ይሠራበት ዘንድ ከተማን አልመረጥኩም። በሕዝቤ እስራኤል ላይም ይነግሥ ዘንድ ሰውን አልመረጥኩም። ነገር ግን ስሜ በዚያ እንዲጠራባት ኢየሩሳሌምን መርጫለሁ። በሕዝቤም በእስራኤል ላይ ንጉሥ እንዲሆን ዳዊትን መርጫለሁ ብሏል። አባቴም ዳዊት ለእስራኤል አምላክ ለእግዚአብሔር ቤት ይሠራ ዘንድ በልቡ አስቦ ነበር። እግዚአብሔርም አባቴን ዳዊትን ለስሜ ቤት ትሠራ ዘንድ በልብህ አስበሃልና ይህንን በልብህ ማሰብህ መልካም አደረግህ። ነገር ግን ከወገብህ የሚወጣው ልጅህ እርሱ ለስሜ ቤትን ይሠራል እንጂ አንተ አትሠራልኝም አለው። እግዚአብሔርም የተናገረውን ቃል ፈጸመ። እግዚአብሔርም እንደተናገረ በአባቴ በዳዊት ፋንታ ተተካሁ፣ በእስራኤልም ዙፋን ላይ ተቀመጥሁ። ለእስራኤልም አምላክ ለእግዚአብሔር ስም ቤት ሠራሁ። ከሕዝቡም ከእስራኤል ጋር ያደረገው የእግዚአብሔር ቃል ኪዳን ያለባትን ታቦት በዚያው ውስጥ አኖሩ። ሰሎሞንም በእስራኤል ጉባኤ ሁሉ ፊት በእግዚአብሔር መሠዊያ አንጻር ቆሞ እጆቹን ዘረጋ። ሰሎሞንም ርዝመቱ 5 ክንድ ወርዱም 5 ክንድ ቁመቱም 3 ክንድ የሆነ የናስ መድረክ ሰርቶ በእግዚአብሔር ቤት በአደባባይ መካከል ተክሎት ነበር። በላዩም ቆመ። በእስራኤልም ጉባኤ ሁሉ ፊት በጉልበቱ ተንበርክኮ እጁን ወደ ሰማይ ዘረጋ፣ እንዲህም አለ። አቤቱ የእስራኤል አምላክ ሆይ፣ በሰማይም በምድርም አንተን የሚመስል አምላክ የለም። በፍጹም ልባቸው በፊትህ ለሚሄዱ ባሪያዎችህ ቃል ኪዳንንና ምሕረትን የምታጸናና የምትጠብቅ አንተ ነህ። ለባሪያህ ለአባቴ ለዳዊት እንዲህ ብለህ የተናገርኸውን የጠበቅህ በአፍህ ተናገርህ፣ ዛሬም እንደሆነው በእጆችህ ፈጸምኸው። አሁንም አቤቱ የእስራኤል አምላክ ሆይ፣ አንተ በፊቴ እንደሄድህ ልጆችህ በሕጌ ይሄዱ ዘንድ መንገዳቸውን ቢጠብቁ በእስራኤል ዙፋን የሚቀመጥ ሰው በፊቴ አይታጣም ብለህ የተናገርኸውን ለባሪያህ ለአባቴ ለዳዊት ጠብቅ አጽናም። አሁንም አቤቱ የእስራኤል አምላክ ሆይ፣ ለባሪያህ ለዳዊት የተናገርኸው ቃል ይጽና። በውኑ እግዚአብሔር ከሰው ጋር በምድር ላይ ይኖራልን? እነሆ ሰማይ ሰማየ ሰማያትም ይወስን ዘንድ አይችልም። እንግዲያስ እኔ የሠራሁት ይህ ቤት ምንድን ነው? ነገር ግን አቤቱ አምላኬ ሆይ፣ ወደ ባሪያህ ጸሎትና ልመና ተመልከት። ባሪያህ በዚህች ዕለት በፊትህ የሚጸልየውን ጸሎትና ልመናውን ስማ። ባሪያህ በዚህ ቤት የሚጸልየውን ጸሎት ትሰማ ዘንድ በዚያ ስሜ ይሆናል ወዳልኸው ስፍራ ወደዚህ ቤት ዓይኖችህ ቀንና ሌሊት የተገለጡ ይሁኑ። ባሪያህና ሕዝብህ እስራኤል በዚህ ስፍራ የሚጸልዩትን ልመና ስማ። በተዘጋጀው በማደሪያህ በሰማይ ስማ፣ ሰምተህም ይቅር በል። ሰው ባልንጀራውን ቢበድል ይምልም ዘንድ በላዩ መሐላ ቢጭንበት፣ እርሱም መጥቶ በዚህ ቤት በመሠዊያህ ፊት ቢናዘዝ፣ በሰማይ ስማ አድርግም። በባሪያዎችህም ላይ ዳኛ ሁን፣ በበደለኛውም ላይ ፍረድ። መንገዱንም በራሱ ላይ መልስበት፣ ንጹሑንም አጽድቀው፣ ንጹሑንም አጽድቀው፣ እንደ ጽድቁም ክፈለው። ሕዝብህ እስራኤል አንተን ስለበደሉ በጠላት ፊት ድል ተመትተው ወደ አንተ ቢመለሱ ስምህንም ቢያከብሩ በዚህም ቤት በፊትህ ቢጸልዩና ቢለምኑ አንተ በሰማይ ስማ፣ የሕዝብህንም የእስራኤልን ኃጢአት ይቅር በል፣ ለእነርሱም ለአባቶቻቸውም ወደ ሰጠሃት ምድር መልሳቸው። አንተን ስለበደሉ ሰማያት በተዘጉ ጊዜ ዝናብም ባልዘነበ ጊዜ በዚህ ስፍራ ቢጸልዩ ስምህንም ቢያከብሩ ባዋረድካቸውም ጊዜ ከኃጢአታቸው ቢመለሱ አንተ በሰማይ ስማ፣ የባሪያዎችህንና የሕዝብህን የእስራኤልን ኃጢአት ይቅር በል። የሚሄዱበትንም መልካም መንገድ አሳያቸው። ለሕዝብህም ርስት አድርገህ ለሰጠሃት ምድር ዝናብን ስጥ። በምድር ላይ ረሃብ ወይም ቸነፈር ወይም ዋግ ወይም አረማሞ ወይም አንበጣ ወይም ኩብኩባ ቢሆን፣ ጠላቶቻቸውም የሀገሩን ከተሞች ከበው ቢያስጨንቋቸው፣ ማናቸውም መቅሰፍትና ደዌ ቢሆን፣ ማንም ሰው ወይም ሕዝብህ ለእስራኤል ሁሉ ማናቸውንም ሰው ሕማሙንና ሐዘኑን አውቆ ጸሎትና ልመና ቢያደርግ እጆቹንም ወደዚህ ቤት ቢዘረጋ አንተ በተዘጋጀው በማደሪያህ በሰማይ ስማው፣ ይቅርም በለው። ልቡን ለምታውቀው ሰው ሁሉ እንደ መንገዱ ሁሉ መጠን ክፈለው። አንተ ብቻ የሰውን ልጆች ልብ ታውቃለህና። ለአባቶቻችን በሰጠኸው ምድር ላይ በሚኖሩበት ዘመን ሁሉ ይፈሩ ዘንድ በመንገዶችህም ይሄዱ ዘንድ ከሕዝብህ ከእስራኤል ያልሆነ እንግዳ ስለ ታላቁ ስምህ ስለ ብርቱውም እጅህ ስለተዘረጋውም ክንድህ ከሩቅ አገር መጥቶ በዚህ ቤት በጸለየ ጊዜ አንተ በማደሪያህ በሰማይ ስማ። የምድርም አሕዛብ ሁሉ ስምህን ያውቁ ዘንድ እንደ ሕዝብህም እንደ እስራኤል ይፈሩህ ዘንድ በዚህም በሠራሁት ቤት ስምህ እንደተጠራ ያውቁ ዘንድ እንግዳው የሚለምንህን ሁሉ አድርግ።
ሕዝብህም ጠላቶቻቸውን ለመውጋት አንተ በምትልካቸው መንገድ ቢወጡ፣ አንተም ወደ መረጥካት ወደዚች ከተማ እኔም ለስምህ ወደ ሠራሁት ቤት ለአንተ ቢጸልዩ፣ ጸሎታቸውንና ልመናቸውን በሰማይ ስማ፣ ፍርድንም ፍረድላቸው። የማይበድል ሰው የለምና አንተም ቢበድሉ ብትቆጣቸውም ለጠላቶቻቸውም አሳልፈህ ብትሰጣቸው፣ ሩቅም ወይም ቅርብ ወደሆነ ሀገር ጠላቶቻቸው ቢማርኳቸው፣ በተማረኩባትም ሀገር ሆነው በልባቸው ንስሐ ቢገቡ፣ በምርኳቸውም ሀገር ሳሉ ተመልሰው ኃጢአት ሰርተናል፣ በድለንማል፣ ክፉም አድርገናል ብለው ቢለምኑህ፣ በተማረኩበትም ሀገር ሳሉ በፍጹም ልባቸውና በፍጹም ነፍሳቸው ወደ አንተ ቢመለሱ፣ ለአባቶቻቸውም ወደ ሰጠሃት ወደ ምድራቸው ወደ መረጥካትም ከተማ ለስምህም ወደ ሠራሁት ቤት ቢጸልዩ፣ ጸሎታቸውንና ልመናቸውን በተዘጋጀ በማደሪያህ በሰማይ ስማ፣ ፍርድንም አድርግላቸው። አንተንም የበደሉህን ሕዝብህን ይቅር በል። አሁንም አምላኬ ሆይ በዚህ ስፍራ ወደሚሆነው ጸሎት ዓይኖችህ የተገለጡ ጆሮዎችም የሚያደምጡ ይሁኑ። አሁንም አቤቱ አምላክ ሆይ ከኃይል ታቦት ጋር ወደ ዕረፍት ተነሳ። አቤቱ አምላክ ሆይ ካህናትህ ደህንነትን ይልበሱ፣ ቅዱሳንህም በደስታ ደስ ይበላቸው። አቤቱ አምላክ ሆይ ከቀባኸው ሰው ፊትህን አትመልስ፣ ለባሪያህም ለዳዊት ምሕረትን አስብ። ሁለተኛ ዜና መዋዕል ምዕራፍ 7። ሰሎሞንም ይህን ጸሎት በፈጸመ ጊዜ እሳት ከሰማይ ወርዶ የሚቃጠለውን ቁርባንና መሥዋዕቱን ሁሉ በላ። የእግዚአብሔርም ክብር ቤቱን ሞላ። የእግዚአብሔርም ክብር የእግዚአብሔርን ቤት ሞልቶት ነበርና ካህናቱ በዚያች ዕለት ወደ እግዚአብሔር ቤት መግባት አልቻሉም። የእስራኤልም ልጆች ሁሉ እሳቱ ሲወርድ የእግዚአብሔርም ክብር በቤቱ ላይ ሲሆን ያዩ ነበር። ድንጋይ በተነጠፈበትም ምድር በግንባራቸው ተደፍተው ሰገዱ። እርሱ ቸር ነውና ምሕረቱም ለዘላለም ነውና እያሉ እግዚአብሔርን አመሰገኑ። ንጉሡም ሰሎሞን የእስራኤልም ሕዝብ ሁሉ በእግዚአብሔር ፊት መሥዋዕት ያቀርቡ ነበር። በዚያችም ዕለት ንጉሡ ሰሎሞን 22,000 በሬዎችንና 120,000 በጎችን ሰዋ። እንዲሁ ንጉሡና ሕዝቡ ሁሉ የእግዚአብሔርን ቤት ቅዳሴ አከበሩ። ካህናቱም በየሥርዓታቸው፣ ሌዋውያኑም ደግሞ ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ የሚለውን የዳዊትን መዝሙር እየዘመሩ ንጉሡ ዳዊት እግዚአብሔርን ለማመስገን የሠራውን የእግዚአብሔርን የዜማ ዕቃ ይዘው ቆመው ነበር። ካህናቱም በፊታቸው መለከት ይነፉ ነበር። እስራኤልም ሁሉ ቆመው ነበር። ሰሎሞንም በእግዚአብሔር ቤት ፊት የነበረውን የአደባባዩን ውስጥ ቀደሰ። ሰሎሞንም የሠራው የናስ መሠዊያ የሚቃጠለውን መሥዋዕትና የእህሉን ቁርባን ስቡንም መያዝ አልቻለምና የሚቃጠለውን መሥዋዕትና የደህንነቱንም መሥዋዕት ስብ በዚያ አቀረበ። ሰሎሞንም ከእርሱም ጋር እጅግ ታላቅ ጉባኤ የሆኑ ከኤማት መግቢያ ጀምሮ እስከ ግብፅ ወንዝ ድረስ ያሉ እስራኤል ሁሉ በዚያ ጊዜ 7 ቀን በዓል አደረጉ። መሠዊያውንም ቀድሶ 7 ቀን በዓል አድርጎ ነበርና በስምንተኛው ቀን የፍጻሜ በዓል አደረገ። በሰባተኛውም ወር በ23ኛው ቀን ሕዝቡን ወደ ድንኳናቸው አሰናበተ። እግዚአብሔር ለዳዊትና ለሰሎሞን ለሕዝቡም ለእስራኤል ስላደረገው ቸርነት በልባቸው ደስ ብሏቸው ሄዱ። ሰሎሞንም የእግዚአብሔርን ቤትና የንጉሡን ቤት በእግዚአብሔር ቤትና በራሱ ቤት የሠራው ዘንድ በልቡ ያሰበውን ሁሉ ጨረሰ፣ አከናወነም። እግዚአብሔርም ለሰሎሞን በሌሊት ተገልጦ እንዲህ አለው፣ ጸሎትህን ሰምቻለሁ፣ ይህንም ስፍራ ለራሴ ለመሥዋዕት ቤት መርጫለሁ። ዝናብ እንዳይወርድ ሰማያቱን ብዘጋ ወይም የሚያፈራውን እንጨት ሁሉ ይበላ ዘንድ አንበጣን ባዝዘው ወይም በሕዝቤ ላይ ቸነፈር ብሰድ፣ በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ ፊቴንም ቢፈልጉ፣ ከክፉ መንገዳቸውም ቢመለሱ፣ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ። አሁንም በዚህ ስፍራ ለሚጸለይ ጸሎት ዓይኖቼ ይገለጣሉ፣ ጆሮዎቼም ያዳምጣሉ። አሁንም ስሜ ለዘላለም በዚያ ይኖር ዘንድ ይህን ቤት መርጫለሁ፣ ቀድሻለሁም። ዓይኖቼና ልቤም ዘወትር በዚያ ይሆናሉ። አንተም ደግሞ አባትህ ዳዊት እንደሄደ በፊቴ ብትሄድ፣ እንዳዘዝሁህም ሁሉ ብታደርግ፣ ሥርዓቴንና ፍርዴንም ብትጠብቅ፣ ከአባትህ ከዳዊት ጋር በእስራኤል ላይ አለቃ የሚሆን ከዘርህ አይታጣም ብዬ ቃል ኪዳን እንዳደረግሁ የመንግሥትህን ዙፋን አጸናለሁ። እናንተ ግን ብትመለሱ፣ የሰጠኋችሁን ሥርዓቴንና ትእዛዜን ብትተዉ፣ ሄዳችሁም ሌሎችን አማልክት ብታመልኩ ብትሰግዱላቸውም፣ እኔም ለአባቶቻችሁ ከሰጠኋቸው ምድር እነቅላችኋለሁ፣ ለስሜም የቀደስኩትን ይህን ቤት ከፊቴ እጥለዋለሁ፣ በአሕዛብም ሁሉ መካከል ምሳሌና ተረት አደርገዋለሁ። ከፍ ከፍ ብሎ የነበረውንም ይህን ቤት እያየ በዚያ የሚያልፍ መንገደኛ ሁሉ እግዚአብሔር በዚህ ሀገርና በዚህ ቤት ስለምን እንዲህ አደረገ ብሎ ይደነቃል። መልሰውም ከግብፅ ምድር ያወጣቸውን የአባቶቻቸውን አምላክ እግዚአብሔርን ትተው ሌሎችን አማልክት ስለተከተሉ፣ ስለሰገዱላቸውም፣ ስላመለኳቸውም፣ ስላገለገሏቸውም ስለዚህ ይህን ክፉ ነገር ሁሉ አመጣባቸው ይላሉ። ሁለተኛ ዜና መዋዕል ምዕራፍ 8። እንዲህም ሆነ፣ ሰሎሞን የእግዚአብሔርን ቤትና የራሱን ቤት የሠራበት 20 ዓመት በተፈጸመ ጊዜ ኪራም ለሰሎሞን የሰጠውን ከተሞች ለሰሎሞን ሠራቸው፣ የእስራኤልንም ልጆች አኖረባቸው። ሰሎሞንም ወደ ኤማትሱባ ሄደ፣ በረታበትም። በምድረ በዳም ያለውን ተድሞርን በኤማትም የጸኑ ከተሞችን ሁሉ ሠራ። ደግሞም ቅጥርና መዝጊያ መወርወሪያም የነበራቸውን የተመሸጉትን ከተሞች ላይኛውን ቤት ሖርን፣ ታችኛውንም ቤት ሖርን ሠራ። በባዕላትንም ለሰሎሞንም የነበሩትን የዕቃ ቤት ከተሞች ሁሉ፣ የሰረገላውንም ከተሞች ሁሉ፣ የፈረሰኞችንም ከተሞች በኢየሩሳሌምም በሊባኖስም በመንግሥቱም ምድር ሁሉ ሰሎሞን ይሠራ ዘንድ የወደደውን ሁሉ ሠራ። ከኬጤዎናውያን፣ ከአሞሬዎናውያን፣ ከፌርዜዎናውያን፣ ከኤዎናውያን፣ ከኢያቡሴዎናውያንም የቀሩትን ከእስራኤል ወገን ያልሆኑትን ሕዝብ ሁሉ የእስራኤልም ልጆች ያላጠፏቸውን በኋላቸውም በምድር ላይ የቀሩትን ልጆቻቸውን ሰሎሞን እስከ ዛሬ ድረስ ገባሮች አደረጋቸው። ሰሎሞንም በመንግሥቱ ከእስራኤል ልጆች ማንንም አገልጋይ አላደረገም። እነርሱ ሰልፈኞች፣ የሹሞችም አለቆች፣ የሰረገሎችና የፈረሰኞች ባልደራሶች ነበሩና። እነዚህም በሕዝቡ ላይ ያለውን ሥራ የሚቆጣጠሩ የንጉሡ የሰሎሞን አይነተኞች አለቆች 250 ነበሩ። ሰሎሞንም የእግዚአብሔር ታቦት የገባችበት ስፍራ ቅዱስ ነውና ሚስቴ በእስራኤል ንጉሥ በዳዊት ቤት አትቀመጥም ሲል የፈርዖንን ልጅ ከዳዊት ከተማ ወደ ሠራላት ቤት አወጣት። በዚያ ጊዜም ሰሎሞን በእግዚአብሔር ፊት በሠራው በእግዚአብሔር መሠዊያ ላይ ለእግዚአብሔር የሚቃጠለውን መሥዋዕት አቀረበ። ሙሴም እንዳዘዘ እንደ ሥርዓታቸው በየቀኑ ሁሉ በየሰንበታቱም በየመባቻዎቹም በየበዓላቱም በየዓመቱ 3 ጊዜ በየቂጣው በዓልና በየሰባቱ ሱባዔ በዓል በየዳሱም በዓል ቁርባኑን ያቀርቡ ነበር። የእግዚአብሔርም ሰው ዳዊት እንዲህ አዝዞ ነበርና ካህናቱን እንደ አባቱ እንደ ዳዊት ሥርዓት በየአገልግሎታቸው ሰሞን ከፈላቸው። ሌዋውያንም እንደ ሥርዓታቸው ያመሰግኑ ዘንድ በካህናቱም ፊት ያገለግሉ ዘንድ በየሰሞናቸው ከፈላቸው። በረኞችንም ደግሞ በየበሩ ሁሉ በየሰሞናቸው ከፈላቸው። እነርሱም ንጉሡ ስለ ነገሩ ሁሉና ስለ መዝገቡ ካህናቱንና ሌዋውያኑን ያዘዘውን ነገር ሁሉ አልተላለፉም። እነሆ መሠረቱ ከተጣለ ጀምሮ ሰሎሞን የእግዚአብሔርን ቤት እስከፈጸመ ድረስ ሥራው ሁሉ የተዘጋጀ ነበር። የእግዚአብሔርን ቤት ተፈጸመ። ሰሎሞንም የዚያን ጊዜ በኤዶምያስ ምድር በባሕር ዳር ወዳሉ ወደ ጋሴዮን ጋብርና ወደ ኤላት ሄደ። ኪራምም መርከቦችንና የባሕርን ነገር የሚያውቁትን መርከበኞች በአገልጋዮቹ እጅ ላከለት። እነርሱም ከሰሎሞን አገልጋዮች ጋር ወደ ሴፌር መጡ። ከዚያም 450 መክሊት ወርቅ ወስደው ወደ ንጉሡ ወደ ሰሎሞን አመጡ። ሁለተኛ ዜና መዋዕል ምዕራፍ 9። የሳባም ንግሥት የሰሎሞንን ዝና በሰማች ጊዜ በግመሎች ላይ ሽቱና ብዙ ወርቅ የከበረም ዕንቁ አስጭና ከታላቅ ጓዝ ጋር ሰሎሞንን በኢየሩሳሌም በእንቆቅልሽ ትፈትነው ዘንድ መጣች። ወደ ሰሎሞንም በገባች ጊዜ በልቧ ያለውን ሁሉ አጫወተችው። ሰሎሞንም የጠየቀችውን ሁሉ ፈታላት። ሰሎሞንም ያልፈታው ነገር አልነበረም። የሳባም ንግሥት የሰሎሞንን ጥበብ፣ ሰርቶትም የነበረውን ቤት፣ የማዕዱንም መብል፣ የብላቴኖቹንም አቀማመጥ፣ የሎሌዎቹንም ሥርዓት፣ አለባበሳቸውንም፣ ጠጅ አሳላፊዎቹንም አለባበሳቸውንም፣ በእግዚአብሔርም ቤት የሚያሳርገውን መሥዋዕት ባየች ጊዜ ተደነቀች። ንጉሡንም አለችው፣ ስለ ነገርህና ስለ ጥበብህ በሀገሬ ሳለሁ የሰማሁት ዝና እውነት ነው። እኔ ግን መጥቼ በዓይኔ እስካየሁ ድረስ የነገሩኝን አላመንሁም። እነሆ የጥበብህን ታላቅነት እኩሌታ አልነገሩኝም። በሀገሬ ከሰማሁትም ዝና ይልቅ ጨመርህልኝ። እነዚህ ሰዎችህ ምስጉኖች ናቸው። በፊትህ ሁልጊዜ የሚቆሙና ጥበብህን የሚሰሙ እነዚህ አገልጋዮችህም ምስጉኖች ናቸው። በአምላክህ በእግዚአብሔር ፊት ንጉሥ እንድትሆን በዙፋኑ ላይ ያስቀምጥህ ዘንድ የወደደህ አምላክህ እግዚአብሔር ቡሩክ ይሁን። አምላክህ እግዚአብሔር እስራኤልን ለዘላለም ያጸናቸው ዘንድ ወዷቸዋልና፣ ስለዚህ ፍርድንና ጽድቅን ታደርግ ዘንድ በላያቸው አነገሠ። ለንጉሡም 120 መክሊት ወርቅ እጅግም ብዙ ሽቱ የከበረም ዕንቁ ሰጠችው። የሳባም ንግሥት ለንጉሡ ለሰሎሞን እንደሰጠችው ያለ ሽቱ ከቶ አልነበረም። የኪራም አገልጋዮችና የሰሎሞን አገልጋዮችም ከሴፌር ለሰሎሞን ወርቅ አመጡ። የሰንደል እንጨትና የከበረ ዕንቁም ደግሞ አመጡ። ንጉሡም ከሰንደሉ እንጨት ለእግዚአብሔር ቤትና ለንጉሡ ቤት ደርብ፣ ለመዘምራኑም መሰንቆና በገና አደረገ። እንደዚሁም ያለ በይሁዳ ምድር ከቶ አልታየም ነበር። እርሷም ለንጉሡ ለሰሎሞን ካመጣችው የበለጠ ንጉሡ ሰሎሞን የወደደችውን ሁሉ ከእርሱም የለመነችውን ሁሉ ለሳባ ንግሥት ሰጣት። እርሷም ተመልሳ ከአገልጋዮቿ ጋር ወደ ሀገሯ ሄደች። በየዓመቱም ወደ ሰሎሞን የሚመጣ የወርቅ ሚዛን 666 መክሊት ወርቅ ነበረ። ነጋድራሶችና ነጋዴዎች ከሚያመጡት ሌላ የአረብ ነገሥታት ሁሉ የምድሩም ሹሞች ወደ ንጉሡ ሰሎሞን ወርቅና ብር ያመጡ ነበር። ንጉሡም ሰሎሞን በጠፍጥፍ ወርቅ 200 አላባሽ አግሬ ጋሻ አሰራ። በእያንዳንዱም አላባሽ አግሬ ጋሻ ውስጥ የገባው የጣራ ወርቅ 600 ሰቅል ነበረ። ከጠፍጥፍም ወርቅ 300 ጋሻ አሰራ። በእያንዳንዱም ጋሻ የገባው ወርቅ 300 ሰቅል ነበረ። ንጉሡም የሊባኖስ ዱር በተባለው ቤት ውስጥ አኖራቸው። ንጉሡም ደግሞ ከዝሆን ጥርስ ታላቅ ዙፋን አሰራ፣ በጥሩ ወርቅም ለበጠው። ወደ ዙፋኑም የሚያስኬዱ በወርቅ የተለበጡ ስድስት እርከኖች ነበሩ። በዚህና በዚያ በመቀመጫው አጠገብ ሁለት የክንድ መደገፊያዎች ነበሩበት። በመደገፊያዎቹም አጠገብ ሁለት አንበሶች ቆመው ነበር። በስድስቱም እርከኖች ላይ በዚህና በዚያ 12 አንበሶች ቆመው ነበር። በመንግስታት ሁሉ እንዲህ ያለ ሥራ አልተሰራም። ንጉሡም ሰሎሞን የሚጠጣበት ዕቃ ሁሉ የወርቅ ነበረ። የሊባኖስ ዱር በተባለውም ቤቱ የሚገለገልበት ዕቃ ሁሉ ጥሩ ወርቅ ነበረ። በሰሎሞንም ዘመን ብር ከቶ አይቆጠርም ነበር። ለንጉሡም ከኪራም አገልጋዮች ጋር ወደ ተርሴስ የሚሄዱ መርከቦች ነበሩት። በሶስት በሶስት ዓመትም አንድ ጊዜ የተርሴስ መርከቦች ወርቅና ብር የዝሆንም ጥርስና ዝንጀሮ ይዘው ይመጡ ነበር። ንጉሡም ሰሎሞን ከምድር ነገሥታት ሁሉ በባለጠግነትና በጥበብ በለጠ። የምድርም ነገሥታት ሁሉ እግዚአብሔር በልቡ ያኖረውን ጥበቡን ይሰሙ ዘንድ የሰሎሞንን ፊት ሊያዩ ይመኙ ነበር። ከእነርሱም እያንዳንዱ ገጸ በረከቱን የወርቅንና የብርን ዕቃ፣ ልብስንና የጦር መሳሪያን፣ ሽቱውንም፣ ፈረሶችንና በቅሎዎችን እየያዘ በየዓመቱ ያመጣ ነበር። ሰሎሞንም ለሰረገሎች 4000 እንስት ፈረሶችና 12,000 ፈረሰኞች ነበሩት። በሰረገሎችም ከተሞች ከንጉሡ ጋር በኢየሩሳሌም አኖራቸው። ከኤፍራጥስም ወንዝ ጀምሮ እስከ ፍልስጥኤም ምድርና እስከ ግብፅ ዳርቻ ድረስ ባሉ ነገሥታት ሁሉ ላይ ነገሰ። ንጉሡም ወርቁንና ብሩን በኢየሩሳሌም እንደ ድንጋይ የዝግባውንም እንጨት በቆላ እንደሚበቅል ሾላ ብዛት አደረገው። ለሰሎሞንም ፈረሶች ከግብፅና ከየሀገሩ ሁሉ ይመጡለት ነበር። የቀረውም ፊተኛውና ኋለኛው የሰሎሞን ነገር በነቢዩ በናታን ታሪክ፣ በሴሎናዊውም በአኪያ ትንቢት፣ ስለ ናባጥም ልጅ ስለ ኢዮርብዓም ባየው በባለ ራእዩ በኢዮሄል ራእይ የተጻፈ አይደለምን? ሰሎሞንም በኢየሩሳሌም በእስራኤል ሁሉ ላይ 40 ዓመት ነገሰ። ሰሎሞንም ከአባቶቹ ጋር አንቀላፋ፣ በአባቱም በዳዊት ከተማ ቀበሩት። ልጁም ሮብዓም በእርሱ ፋንታ ነገሰ። ሁለተኛ ዜና መዋዕል ምዕራፍ 10። እስራኤልም ሁሉ ያነግሡት ዘንድ ወደ ሴኬም መጥተው ነበርና ሮብዓም ወደ ሴኬም ሄደ። የናባጥ ልጅ ኢዮርብዓምም ከንጉሡ ከሰሎሞን ፊት ሸሽቶ በግብፅ ይኖር ነበርና ይህም በሰማ ጊዜ ኢዮርብዓም ከግብፅ ተመለሰ። ልከውም ጠሩት። ኢዮርብዓምና እስራኤልም ሁሉ ወደ ሮብዓም መጥተው እንዲህ አሉት፣ አባትህ ቀንበር አክብዶብን ነበር። አሁንም አንተ ጽኑውን የአባትህን አገዛዝ በላያችን የሚጫነውን የከበደውን ቀንበር አቅልልልን፣ እኛም እንገዛልሃለን። እርሱም ሂዱ፣ ከ3 ቀን በኋላ ወደ እኔ ተመለሱ አላቸው። ሕዝቡም ሄዱ። ንጉሡም ሮብዓም ለዚህ ሕዝብ እመልስለት ዘንድ የምትመክሩኝ ምንድን ነው ብሎ አባቱ ሰሎሞን በሕይወት ሳለ በፊቱ ይቆሙ የነበሩትን ሽማግሌዎች ሰበሰበ። እነርሱም በዚህች ዕለት ለዚህ ሕዝብ ቸርነት ብታደርግላቸው፣ ደስም ብታሰኛቸው፣ መልካም ነገርንም ብትናገራቸው ሁልጊዜ አገልጋዮች ይሆኑልሃል ብለው ተናገሩት። እርሱ ግን ሽማግሌዎች የመከሩትን ነገር ትቶ ከእርሱ ጋር ካደጉትና በፊቱ ይቆሙ ከነበሩት ብላቴኖች ጋር ተማከረ። እርሱም አባትህ የጫነብንን ቀንበር አቅልልልን ለሚሉኝ ሕዝብ እመልስላቸው ዘንድ የምትመክሩኝ ምንድን ነው አላቸው። ከእርሱም ጋር ያደጉት ብላቴኖች አባትህ ቀንበር አክብዶብን ነበር፣ አንተ ግን አቅልልልን ለሚሉህ ሕዝብ ታናሽቱ ጣቴ ከአባቴ ወገብ ትወፍራለች። አሁንም አባቴ ከባድ ቀንበር ጭኖባችሁ ነበር፣ እኔ ግን በቀንበራችሁ ላይ እጨምራለሁ። አባቴ ባለንጋ ገርፏችሁ ነበር፣ እኔ ግን በጊንጥ እገርፋችኋለሁ በላቸው ብለው ነገሩት። ንጉሡም በሦስተኛው ቀን ወደ እኔ ተመለሱ ብሎ እንደተናገረ ኢዮርብዓምና ሕዝቡ ሁሉ በሦስተኛው ቀን ወደ ሮብዓም መጡ። ንጉሡም ጽኑ ምላሽ መለሰላቸው። ንጉሡም ሮብዓም የሽማግሌዎችን ምክር ትቶ አባቴ ቀንበር አክብዶባችሁ ነበር፣ እኔ ግን እጨምርበታለሁ። አባቴ ባለንጋ ገርፏችሁ ነበር፣ እኔ ግን በጊንጥ እገርፋችኋለሁ ብሎ እንደ ብላቴኖቹ ምክር ተናገራቸው። እግዚአብሔርም በሴሎናዊው በአኪያ ቃል ስለ ናባጥ ልጅ ስለ ኢዮርብዓም የተናገረውን ቃሉን እንዲያጸና ለውጡ ከእግዚአብሔር ዘንድ ነበርና ንጉሡ ሕዝቡን አልሰማም። ንጉሡ ስላልሰማቸው ሕዝቡ በዳዊት ዘንድ ምን ክፍል አለን? በእሴይም ልጅ ዘንድ ምን ርስት አለን? እስራኤል ሆይ ወደየድንኳኖቻችሁ ተመለሱ፣ ዳዊት ሆይ አሁን ቤትህን ተመልከት ብለው ለንጉሡ መለሱለት። እስራኤልም ሁሉ ወደየድንኳኖቻቸው ሄዱ። በይሁዳ ከተሞች የተቀመጡት የእስራኤል ሰዎች ግን ሮብዓምን በላያቸው አነገሡ። ንጉሡም ሮብዓም አስገባሪውን አዶራምን ወደ እነርሱ ላከው። የእስራኤልም ልጆች በድንጋይ ወገሩት፣ ሞተም። ንጉሡም ሮብዓም ፈጥኖ ወደ ሰረገላው ወጣ፣ ወደ ኢየሩሳሌምም ሸሸ። እስራኤልም እስከ ዛሬ ድረስ ከዳዊት ቤት ሸፈተ። ምዕራፍ 11 ይቀጥላል። ረድኤተ እግዚአብሔር አይለየን።